አትፈልግህም የምትሉ፣ ትላንትና መታችሁ ሩታ አትፈልግህም፣ ሩታ እንደዚህ ናት፣ ሩታ እንደ ብታቆሙ ይሻላል።
እኔ የምለው ውዶችዬ፣ አንድ ሰው ማለት ነው ያለመፈለጉን ለመናገር ግዴታ ከአንደበቱ አልፈልግሽም ማለት እኮ ከአንደበቱ ይህን ቃል እኮ መጠቀም የለበትም። ምክንያቱም ድርጊቱ የሆነ ሰው ሲፈልጋችሁ እኮ ድርጊቱ ራሱ ይናገራል አይደል? እኔ አንድን ሰው ስፈልግ የማደርገው ነገር ሊናገር ወይም ደግሞ እኔ ከማደርገው ነገር ያ ሰው ሊረዳ ይችላል። ገብቷችኋል ውዶችዬ? ስለዚህ አብርሃም ከሩታ ጋር መኖር አልፈልግም ብሎ መናገር እኮ ግዴታ አይጠበቅበትም። ማለት እያንዳንዱ በሚያደርገው ነገር መረዳት እንችላለን። አሁን እሱ ከሩታ ጋር የመኖር ወይም ደግሞ ከሩታ ጋር የመሆን ወደፊት ከእሷ ጋር የመቀጠል አላማ ቢኖረው ይሄን ሁላ ነገር አያደርግም። ሲጀመር ደግሞ ውዶች አሁን ለሄርሜላ ዩቱብ ምናምን ከፈተላት አይደለ? ግን ማለት ነው ለእሷ የሚጨነቅላት ያህል እንኳ ለሩታ አይጨነቅም። ክርስቶስን የምሬን ነው። ማለት የሚያደርገው ነገር የአንቺ ደስታ እንደዚህ ያደርገ፣ የአንቺ ደስታ ያስደስተኛል፣ የአንቺ እንደዚህ ምናምን ምናምን እንደ ለሩታ የሚገባትን ነገር እኮ ነው አብርሃም ለሄርሜላ እያደረገ ያለው። ችግር የለውም። ዩቱብ እኮ ለማንም ይከፍታል፣ ይክፈትላት። ልጅቷ በእርግጥ ጥሩ ልጅ ናት። ምንም ነገር ቢያደርግላት ችግር የለውም። ግን እንትኑ ለእሷ ያለው respect በጣም over ነው፣ በጣም ማለት ነው። እያንዳንዱ የሚያደርገው ሲጀመር ይሄ ድራማ ነው። ድራማ ነው ስላችሁ አሁን ይሄ ለእሷ ምንም እሷ ምንም እንደማታውቅ ምናምን ምናምን ነገር አውቆ ነው እንጂ ሄርሜላና አብርሃም አብረው ነው የሚሄዱት። በቃ አለቀ። 100% ማለት ነው። ለማንኛውም ውዶች ሰላም ጤና ይስጥልኝ። ውድና እየተከበራችሁ የእኔ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንግዲህ ውዶች እንዳያችሁት ነው ማለት በትክክል በቃ በእርግጠኝነት እኔ መናገር እችላለሁ። ማለት እያንዳንዱ የሚያደርገው ነገር እስቲ ልብ ብላችሁ እዩት። ሄርሜላን ነው በቃ አብርሃም ስር ያለችው ሄርሜላ ናት በቃ። አሁን ግን ምንድን ነው አለ አይደለ ለስሙም ሚዲያ ላይ ምናምን ምናምንም አሁን እንዲህ ቢያደርግ ለዛው ሚስቱ በዚህ ሁኔታ ሆና እንዴት ነው ጥሏት የሚሄደው? ማለት እሱ ውስጡ ልቡ ሌላ ነገር ካላሰበ እንዴት ነው በዚህ ሁኔታ ውስጥ 9 ወር ሞልታለች እቺ ልጅ ልትወልድ ነው ነገ ዛሬ እየተጠባበቀች እንዴት ነው እቺን ልጅ ልጁ ናት እንግዲህ ልጁ የእሱ ልጅ ነው እንግዲህ ሆድዋ ውስጥ ያለው አይደለ እንዴ? እንዴት ነው ታዲያ ለቀው ለቀው ትቷት የሚሄደው እንዴት ነው? የትኛው ወንድ ነው እንደዚህ አይነት ነገር አስችሎት? ምን አይነት አረመኔ የሆነ ሰው ምናልባት ሊያደርግ ይችላል። ግን እንደ አብርሃም አይነት ደግሞ እኛ እንደምናውቀው ከሆነ እንደ አብርሃም አይነት ሰው እንዴት ነው እንደዚህ አይነት ነገር የሚያደርገው ነው? እንዴት ነው እንደዚህ ትቷት የሚሄደው? እንዴት ልጨክንባት ቻልክ? እንዴትስ አስቻለህ እንዴ? ይሄ ሁላ ሰው ግርግር የሚፈጥረው፣ ይሄ ሁላ ሰው ተው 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 እያለክ የሚጮኸው እኮ ሩታ አላጠፋችም አይደለም። ሩታ እኮ ብዙ ጊዜ አጥፍታለች አይደል? እንዴ ውዶችዬ፣ በጣም ብዙ ጊዜ አጥፍታለች። ብዙ ጊዜ ማለት ነው። ሲጀመር ራሱ ከመጀመሪያ ጀምሮ ራሱ ይሄ ሁላ ጣጣ ያመጣችው ራሷ ናት። ግን ደግሞ አሁን ካለችበት ሁኔታ አንጻር አብርሃም መሸነፍ አለብህ ነው። አንተ ለልጅ ስትል ቢያንስ ለልጅ ስትል መሸነፍ አለብህ ነው ወይስ አታምንበትም? ማለት ልጁም አታምንበትም ማለት ነው እንጂ እንዴት ነው አንድ አባት ለዛውም እንዳንተ አይነት ጥሩ ልብ ያለው አባት እንዴት ነው ልጁን ጥሎ ከሀገር የሚወጣው? እንዴት ሚስቱ እንደዚህ ተንጠልጥላ አርግዛ 9 ወር ሞልቷት ልትወልድ ደርሳ በዚህ ሰዓት እንዴ! እሷ እኮ የሚገርማችሁ ማለት ነው ወንዶችዬ ወደ እናቷ ቤት ራሱ መሄዱን እኮ ትተዋለች። እሱ ከሱ ጋር እዚሁ ከሱ ጋር አዲስ አበባ ውስጥ እዚሁ ልትሆን እዚሁ ልትወልድ እዚሁ ልትታረስ ነው በቃ የተስማማቸው ማለት ነው ያሰበችው። ግን እሷ እሺ ብላ ወደ ቤት ስትመለስ እሱ እንደዚህ አይነት ነገር ማሰቡ ምን የሚሉት ነው? እስቲ ውዶችዬ ምንድን ነው ይሄ ነገር ማለት በሰላም ነው ብላችሁ ታስባላችሁ? ያለምንም ነገር እንደዚህ እንዴት ሰው እንደዚህ አይነት ውሳኔ ለዛውም በዚህ ፍጥነት ዱብዳ እኮ ነው፣ ድንገት እኮ ነው የሆነው። እቺ ልጅ ይሄ ነገር ስትሰማ የምር በጣም አሁን ከትላንትና እንትን ካላት በኋላ በጣም ብዙ ችግር ውስጥ ገብታለች ማለት ነው። ብዙ በጣም ብዙ ማለት ነው። ከካሜራ ጀርባ ብዙ ነገር እየሆነች ነው። እንግዲህ ማርክም ቅድም እንደተናገረው በጣም እንደተጎዳች በጣም በቃ እንደታመመች ምናምን ነገር ተናግሯል። ግን ለምን ይሄ ይሆናል ነው በዚህ ሰዓት እቺ ልጅ እንዲህ መሆን አለባት ወይ? ይሄ ሰዓቱ ተገቢ ነው ወይ? ይሄ ማድረግ ሰዓቱ ነው ወይ? አሁን አብርሃም ቢያንስ እኮ አንተ ወደ ራስ ተመለስና ማለት ነው በቀልም ከመሆነ እኮ ለበቀልም ጊዜ አለው። እቺ ልጅ ሁለት ትሁን፣ በቃ አሁን ውስጧ ላይ ያለው ነገር ቢያንስ ሁለት ትሁን። ከዛም በኋላስ ምን ማድረግ ትችላለህ? ይሄ ነገር አይሆንም ብለህ እንኳ ካሰብክ ማለት ነው መተው ትችላለህ። እሷ ብቻ በሰላም ትገላገል፣ ልጇን ትውለድ፣ ታቅፍ ምናምን ምናምን። ከዛም በኋላ ምን መሆን ትችላለች? ይሄ ነገር አንተ አያዋጣኝም ወይም ከአንቺ ጋር መኖር አልፈልግም እንኳ ካልክ ማለት ነው መተው ትችላለህ እኮ ገብተህ እንኳ እሷ ሁለት ከሆነች በኋላ። ግን አሁን ይሄ ማንም አይነ ስውርም ይፈርድብሃል። ማንም ማየት የማይችል ሰው እንኳ ይፈርድብሃል። ምክንያቱም በዚህ ሰዓት እሷን ጥለህ መሄዱ በጣም big shame፣ እግዚአብሔርን በቃ በጣም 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 shame ነው ይሄ። በቃ ይደብራል፣ በጣም ያስጠላል። እንዴት አንተ እንዴት አስችሎክ እንዴት ይሄ ነገር ልታደርግ ትችላለህ? ድንገት እኮ አይታወቅም። አሁን ዛሬ ላይ ብዙ ሰዎች እውነትም እንትና ማርክ እንዳለው ብዙ ሰዎች ሆይ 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 ሊሉክ ይችላሉ። ብዙ ሰዎች አጠገብክ ነኝ ምናምን እንዲህ እናደርጋለን፣ በብዙ ነገር support እናደርግሃለን ምናምን ምናምን ብለው ብዙ ነገር ሊያወሩ ብዙ ነገር ሊሉክ ይችላሉ። ግን እነዚህ ሰዎች ነገ አጠገብክ ይሆናሉ ወይ? የሰው ልጅ ነክ እኮ የሰው ልጅ መች እንደሚሰበር አይታወቅም። ማለት የፈለገ ከፍታ ላይ እንኳን ብንሆን ማለት ነው በሆነ አጋጣሚ መሬት ላይ ከተገኘ መረማመጃ እነዚህ አሁን አጠገብክ ያሉት ሆይ ሆይ የሚሉክ ሰዎች ማለት ነው እንደዚህ ረግጠውክ ነው እንጂ የሚሄዱት ማንም ዞር ብሎ አያይህም። ምክንያቱም በቃ በነበረክ ሰዓት ነው ሰው የሚፈልግ የሚወድ ምናምን ምናምን support የሚያደርግ እኔ ያለሁ አይዞህ በርታ የሚልክ አሁን ስላለክ ነው። ገብቶሃል? ነገ አይታወቅም። የሆነ ነገር ቢፈጠር ማንም ዞር ብሎ አያይህም። እቺ ልጅ ግን ምን ትሆናለች? የልጅ እንግዲህ የልጇ አባት ነክ አይደል እንዴ? የልጇ አባት ነህ፣ ባሏ ነክ። ምንም ቢሆን ብትወርቅም even እንኳ ማለት ነው ምንም እንኳ ለአንተ ፍቅር ባይኖራት እንኳ የሆነ ነገርም መቼም አትፈልግም። ምክንያቱም የልጇ አባት ነህ እንዴ፣ የአብራኳ ክፍያ የልጇ አባት ነህ። ስለዚህ ምንም መጥፎ ነገር እንዲገጥምህ አትመኝልህም። መጥፎ ነገር እንኳ ስትሆን ብታይ አጠገብክ ነው የምትሆነው። ሌላ እንኳ ብታገባ ማለት ነው አጠገብ ነው የምትሆነው። ምክንያቱም የልጇ አባት ነው። ይሄ ነገር ማሰብ እንዴት ነው የተሳነህ አንተ? ሄርሜላ ነገ እኮ ልትሄድ ትችላለች። ሄርሜላ እኮ ነገ አጠገብህ ላትሆን ትችላለች እኮ። ፍቅርም እኮ አንዳንዴ ይሰለቻል እኮ። ውጪ ሆናችሁ በጣም በቃ ያን ሰው ማግኘት፣ ያን ሰው ማውራት፣ ያን ሰው እንትን ማለት ምናምን በጣም ትፈልጋላችሁ። ግን ደግሞ ተስማምታችሁ ምናምን ደግሞ አንድ ቤት ውስጥ ስትሆኑ እሳትና ጭድ ልትሆኑ ትችላላችሁ። ላትስማሙ ትችላላችሁ። ነገ ልትሰለቻችሁ ትችላላችሁ። ከሩታ ጋር አሁን እየሆነው እንዳለው ማለት ነው። ሩታ እናንተ እንግዲህ ከጀመራችሁ ጀምሮ የተወሰነ ጊዜ ድረስ በጣም ፍቅር ነበራችሁ፣ በጣም ሰላም ነበራችሁ፣ በጣም ታስቀኑ ነበር ምናምን። ግን አሁንስ እየዋለ እያደረ ሲሄድ አየህ እንደዚህ አይነት ችግር ተፈጠረ ማለት ነው። ስለዚህ ነገም ከዚች ልጅ ጋር ይሄ ነገር እንደማይሆን በምን እርግጠኛ ነህ አንተ? ማለት አሁን በዙሪያክ ያሉ ሰዎች እኔ ይሄ ይሄ ብዬም ለመናገር እንትን አልልም፣ ግን በዙሪያክ ያሉ ሰዎች ነገ እንደማይቀየሩብህ በምን እርግጠኛ ነህ? ቢያንስ እንኳ አንተና ሩታ እኮ የሚያስተሳስራችሁ ነገር አለ። ገብቶሃል? የሚያስተሳስራችሁ ነገር አለ። የሆነ ነገር አንድ ያደረጋችሁ ነገር አለ። ስለዚህ እናንተ ተለያይታችሁ የምትለያዩ ሰዎች አይደላችሁ። ዞራችሁ ለምን የዛሬ 20 30 ዓመት አይሆንም ዞራችሁ መገናኘታችሁ አይቀርም። ስለዚህ አንተ አሁን ይሄ ድርቅ ብለህ በቃ ሄዳለሁ ሄዳለሁ ምንድን ነው እንደ ትኬት ነው ብር ነው እንደሚበላ በቃ መተው እኮ ነው። ለልጅ ስትል ለሚስት ስትል ብትተው ምን ችግር አለ? ምንም ችግር የለም። Normal የሆነ ነገር እኮ ነው። ብር ነው በቃ ነገ ሰርታችሁ አንተም ሩታም አብራችሁ ሆናችሁ አራስነቷን ምናምኗን ምናምኗን እየሰራችሁ እኮ ይሄ ብር ልትመልሱት ትችላላችሁ። ሲጀመር ደግሞ ብር ይበልጣል ወይስ የሰው ልጅ ይበልጣል? እቺ ልጅ በጭንቀት ደም ብዛት ከፍ ይላል። በእርግዝና ሰዓት በጣም ጭንቀት ስትጨናነቁ ደም ብዛት አለ። ስንት ስንት ነገር አለ፣ ስንት በሽታ አለ። በዚህ ሰዓት እቺ ልጅ የሆነ ነገር ብትሆን አይጨንቅህም ማለት አትጸጸትም? ለምን ይሄ ነገር ባላደረግኩ አትልም? አብርሃም ትላለህ፣ በእርግጠኝነት ትላለህ። ወይኔ ይሄ ነገር ባላ የሆነ አንዳንዴ ውዶችዬ ማለት ወይ በንዴት ወይ በሆነ ነገር የሆነ ነገር ወስናችሁ ወይ መጥፎ ቃል የሚሆን ነገር አርጋችሁ አትጸጸቱም? ካለፈ በኋላ ወይኔ ይሄ ነገር ባላረኩት አትሉም ይባላል።
ስለዚህ አንተም ነገ እንደዚህ አይነት ነገር እንደዚህ አይነት ጸጸት ከሚያጋጥምህ ለምን ዛሬ ሰከን ብለህ እንደ ሰው አስበህ እንደ ወንድ አለ አይደለ? በቃ ወንድ ልጅ ነህ እኮ አንተ፣ ብዙ ነገር በቃ እንትን ማድረግ ትችላለህ። በቃ አይ normal ነው ምናምን ብለህ ያጠፋችው ጥፋት እኮ አለ። ያ ጥፋት እኮ ማንም አልካደም። ሩታ አላጠፋችም አልተባለም እኮ። ያን ጥፋቷ ለልጅ ስትል፣ ሆዷ ውስጥ ላለው ልጅ ስትል አንተ አይ በቃ ይሁን ይሄ ነገር ልለፋት ብለህ፣ አሁን ሄርሜላ ምንም ነገር አርጋ ምንም ነገር ማለት አስከፍታክ ምናምን አታውቅም። ብዙ ጊዜ ብታጠፊ ምናምን ስትላት ነበር ቅድም። እሷን ይቅርታ ይቅር እንዳልካት ሩታንም ይቅር ብልሃት አብረሃት ቤቷ ብትሆን፣ ቤታችሁ አብራችሁ ብትሆኑ በቃ ትዳር ነው። ትዳር እኮ ተቋም ነው። አንድ ተቋም ማለት እኮ ነው ትዳር። ምንድን ነው? ምን እየሆንክ ነው አንተ ልጅ? ማን ነው? የትኛው ቡዳ ነው የበላክ? በስመ አብ ቱ ቱ ቱ ቱ በሉለት ውዶችዬ፣ የምር እንዴ በስመ አብ ወልድ ምንድን ነው የሆንከው? እንደዛ smart የነበርክ ልጅ ያን ሁላ ትዕግስት። እኔ ግን ውዶችዬ ማርያምን ደጋግሜ እኮ ተናግሬያለሁ። ሩታ ተይ፣ ይሄን ትዕግስቱ ይሄ ልጅ ካለቀ በኋላ መጨረሻው አያምርም። እንደዚህ አይነት ሰው ደግሞ አላጋጠማችሁም ውዶችዬ? በጣም ትዕግስተኛ ሰው አንዴ ካመለጠን አመለጠን ነው። የሆነ ሰው ዝም በየቀኑ የሆነ ነገር ስታረጉ የሆነ ነገር ችሎ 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 ያ ነገር ታምቆ ሲፈነዳ አያምጣው ነው። አሁን እንደ አብርሃም ነው። በቃ ውስን ውስን ልባችሁ ድንድን ነው የሚለው። ስለዚህ እየሆነው ያለው ነገር አሁን አብርሃም ላይ ይሄ ነው ማለት ነው። በጣም ብዙ ጊዜ ታግሷታል፣ ብዙ ጊዜ ለምኗታል ምናምን ምናምን፣ ያ ነገር ችላ ብላ ነበር ያለፈችው። አሁን ላይ ነው እሷም የገባት፣ አሁን ላይ ነው የጸጸታት። እሷ ደግሞ ገብቷት እሷ ስትመለስ ደግሞ እሱ እንዲህ መሆኑ በጣም ያሳዝናል። በእውነት ውዶችዬ እኔ በጣም ነው እንትን ያልኩት። ለማንኛውም ውዶች ይህን ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ። በጣም እወዳችኋለሁ፣ አከብራችኋለሁ። Bye bye።